አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ወላሂ ዛሬን ምርር ብሎኝ ችክ ብሎኝ ነው ይህን ቪዲዮ የሰራሁት ማለት ነው። እንደው ስደት በቃ በጣም ከባድ ነው። ሀቂቀትን ነው የምላችሁና በጣም በቃ እንደኔ ስደት በጣም የከበደው ሰው አለ? እንደኔ ስደት ምርር ያለው ሰው አለ? የምር ነው የምላችሁ በቃ በጣም ይከብዳል ማለት ነው ስደት። አንዳንዴ በቃ ቀለል አድርገን ስናስበው ነው እንጂ በቃ የምር ነው የምላችሁ እኛ የመዳም ቅመሞች ስንትን ነገር ነው ችለን ያለ ነው። የሚረዳን የለ፣ የሚያቅልን የለ። በቃ ብቻ አልሐምዱሊላህ። እና 10 ሰዓት የወጣው ዛሬ የምር ደረጃ ላጥብ ማለት ነው። 6 ሰዓት ተኩል ነው የመጣሁት ማለት ነው ቤት የገባሁት ሀቂቀትን ነው የምላችሁና በቃ ወገቤ ቅልብልብ በቃ ወገቤን አስሬ በቃ ምን ልበላችሁ፣ በዛ ላይ ሙቀቱ ሙቀቱ በቃ ሙቀቱ በጣም እንጃ ለእኔ ስደት ከባድ ነው። ግን አልሐምዱሊላህ አንዳንዴ በቃ ስደትን በቃ ጥርሳችንን ንክስ አድርገን ዋጥ አድርገን በቃ ደህና በቃ ደህና ሆነን በቃ የምንኖር የተመቸን ምናምን የደላን ምናምን ይመስለናል። ግን ያንን ሁላ በቃ ግን ከዛሬ ነገ ይሻላል፣ ከዛሬ ነገ ስደት ኖሮ ያልፍልናል በማለት ተስፋ በማድረግ በስደት ላይ ብዙዎቻችን በቃ እንከራተታለን። ግን እንደዛውም ሆነን ደግሞ በጣም ከባድ ነው ሀቂቀትን እምላችሁና ወላሂ ጥናት ይስጠን፣ ለመዳም ቅመሞች ጥናት ይስጠን፣ ብርታቱን ይስጠን፣ አቅሙን ይስጠን። ብዙን ነገሮች ችለን ብዙን ነገር ችለን የምንሆነው እና ወላሂ ዛሬ ይሄንን ቪዲዮ ራሱ ለሰራላችሁ በቃ ያስገደደ የምን መሰላችሁ? በጣም ሳስበው አስቤው አላቅም እንደዚህና በጣም ከፋኝ። በቃ በጣም ክፊት እንዲሁ ምርር በቃ እንደዚህ ተሆኖ መቼ ድረስ ነው በቃ መቼ ነው የስደት ኑሮ የምንላቀቀው? መቼ ነው የሚሞላልን? እንደዛው እንደሆን በቃ እድሜያችን እየሄደ በቤተሰብ ናፍቆት እኔ እንጃ ምን እንደምላችሁ አላቅም። ብቻ አልሐምዱሊላህ ረቢል ዓለሚን የምር ነው የምላችሁ። በቃ ቅንጭላቴ ራሴ ራሱ በቃ ዞረኝ ማለት ነው። በቃ ዞረኝ የምር ነው የምላችሁ። ይከብዳል፣ በጣም ያማል፣ ይከብዳል የስደት ኑሮ ማለት ነው። ያው የስደት ኑሮ የሚያውቅ ያውቀዋል ማለት ነው። የምር ጥናት ይስጠን ለመዳም ቅመሞች እሱን ነገሮች ይችላል የምናሳልፍ ነን እኛና ይሄ ነገን ተስፋ በማድረግ። እና የሚገርማችሁ ነገር ደግሞ እንትን በጣም ያቆሸሹታል እንትን አሉ ድመቴ ምናምን ስላሉ በጣም ያቆሸሹብኛል ማለት ነው። እና በፊት ቀን በቀን አልነበረም የማጥበው፣ ዛሬ ግን በቃ ምን ብዬ ነገራችሁ በቃ ድመቶች ስላሉ በጣም ቴንሽኑ በምናምን ደረጁ በጣም ይቆሽሻል ማለት ነው። እና ብቻ አልሐምዱሊላህ ረብል ዓለሚን አለ ኩል ሀል አላህ ሱብሃነሁ ወተዓላ ጤና ሰጥቶን ነው አልሐምዱሊላህ ቁመን የምንሰራው ማለት ነው። እና የሰው ልጅ አልሐምዱሊላህ ሰርቶ ተበዳ በላቡ ታደረ የላቡን ተተመገበ አልሐምዱሊላህ አላህ ያላማረረውም። የምር ስደት በጣም ለእኔ ከባድም ቢሆን ያው ቀለል አድርጌ ስደትን ነው የማየው። ያው አንዳንዴም በጣም ቢከፋኝም ቢመረኝም ግን አንዳንዴ ይከፋል። የምር ነው የምላችሁ በጣም ይከፋል። የምር የምር በጣም ነው የሚከፋው። እና ያው እንግዲህ ቤት እየገባሁ ነው፣ ጨረስኩኝ ማለት ነው። ቤት ገባሁኝ እላችኋለሁ ውዶቼ። እስኪ ሁላችሁም like subscribe እያደረጋችሁ አበረታቱኝ ውዶች። የምር አዲስ ነኝ። መልካምነት ቅንነት ለራስ ነው። የምር